ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜናዎች እነሆ። የኢትዮጵያ መንግስት 150 የሰብአዊ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል መግባታቸውን ዛሬ ቅዳሜ አስታወቀም። መንግስት ይህን ያለው የተባበሩት መንግስታት ድርጅት በትግራይ ያለው የሰብአዊ እርዳታ በመሟጠጡ በክልሉ ብርቱ ጥፋት ሊከሰት ይችላል ብሎ ካስጠነቀቀ 2 ቀናት በኋላ ነው። የኢትዮጵያ መንግስት ባለስልጣናት ሸኔ የሚሉት አማጺ ቡድን አባል ናቸው የተባሉ 180 ታጣቂዎች መግደሉን የሀገሪቱ ጦር አስታወቀም። በኢትዮጵያ መከላከያ ሰራዊት የደቡብ እዝ የኋላ ደጀን አስተባባሪ ኮሎኔል ግርማ አየለ በሐዋሳ ለጋዜጠኞች እንደተናገሩት 95 ታጣቂዎች ሲቆስሉ ሁለቱ ደግሞ ተማርከዋል። የሶማሊያ ከፊል ራስ ገዝ ፑንትላንድ የአጎራባቹ ክልል ጋልሙዱግ ከእስላማዊ የሽብር ቡድን አሸባብ ጋር ለሚያደርገው ውጊያ እገዛ እንዲያደርግ ወታደሮቹን መላኩን አስታወቀም። በወታደራዊ ስምሪቱ በጋልሙዱግ በሽብር ቡድኑ እጅ ላይ የወደቀችውና ወታደራዊ ጠቀሜታ እንዳላት የተነገረላትን የአማራ ከተማን ለማስለቀቅ መታቀዱ ተገልጿል። በአፍጋኒስታን የታሊባን ኃይሎች የመጨረሻውን የፓንሺር ግዛት በቁጥጥራቸው ስር ማስገባታቸውን ተከትሎ በካቡል ደስታ ለመግለጽ በተተኮሱ ጥይቶች በትንሹ 17 ሰዎች መገደላቸውን ዘገባዎች አመለከቱም። ታሊባኖች ደስታቸውን ለማክበር በተኮሱት ጥይት ከሟቾች በተጨማሪ 41 ሰዎች መቁሰላቸውን በመዲናዋ ምስራቅ በምትገኝ የናንጋር ግዛት አካባቢ የአንድ ፖሊስ ቃል አቀባይ ተናግረዋል። ዜናውን በዝርዝር። የኢትዮጵያ መንግስት 150 የሰብአዊ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል መግባታቸውን ዛሬ ቅዳሜ አስታወቀም። መንግስት ይህን ያለው የተባበሩት መንግስታት ድርጅት በትግራይ ያለው የሰብአዊ እርዳታ በመሟጠጡ በክልሉ ብርቱ ጥፋት ሊከሰት ይችላል ብሎ ካስጠነቀቅም 2 ቀናት በኋላ ነው። የኢትዮጵያ የሰላም ሚኒስቴር ወደ ትግራይ ክልል የሰብአዊ እርዳታ ለማጓጓዝ በተሻለ ሁኔታ ለማስተባበርና ለማመቻቸት ጥረቶች ተደርገዋል ብሏል። ሚኒስቴሩ እንደገለጸው ባለፉት 2 ቀናት የምግብና ሌሎች የእርዳታ ቁሳቁስ የጫኑ 152 ተሽከርካሪዎችን ጨምሮ 500 ተሽከርካሪዎች ትግራይ ክልል ገብተዋል። በተጨማሪም ወደ ክልሉ የሚጓጓዙ ተሽከርካሪዎችን የመፈተሻ ጣቢያዎች ከ7 ወደ 2 ዝቅ መደረጋቸውን ጠቅሷል። በተባበሩት መንግስታት የሰብአዊ እርዳታ የኢትዮጵያ ጊዜያዊ አስተባባሪ ግራንት ሌቲ ባለፈው ሐሙስ በትግራይ ያለው ሁኔታ በከፍተኛ ሁኔታ እየተባባሰ መምጣቱን ገልጸው የተጋረጠውን አሳዛኝ አደጋ ለማስወገድ ሁሉም ወገን ለእርዳታ አቅርቦት ተደራሽነት እንዲፈቅድ ጥሪ አቅርበዋል። የአፍሪካ ህብረትም በትግራይ የእርዳታ ተደራሽነት ከፍ እንዲል የኢትዮጵያ መንግስት ጥረቱን እንዲያጠናክር ጥሪ አቅርቧል። በትግራይ ክልል 5.2 ሚሊዮን ወይም 90% የክልሉ ነዋሪ የአስቸኳይ ጊዜ የሰብአዊ እርዳታ ፈላጊ መሆናቸውን እንዲሁም 400 ሺዎቹ ደግሞ ለከፋ ረሃብ መጋለጣቸውን የፈረንሳይ ዜና ምንጭ ዘግበዋል። በተጨማሪም በአፋርና አማራ ክልሎች በጦርነቱ ምክንያት ለረሃብ የተጋለጡ 1.7 ሚሊዮን ህዝብን ጨምሮ ሚሊዮኖች በረሃብ አፋፍ ላይ ደርሰዋል ያሉት የእርዳታ አስተባባሪው ግራንት ሌት የእርዳታ ክምችት፣ ጥሬ ገንዘብና ነዳጅ በጣም እያሽቆለቆለ ነው አሊያም ሙሉ ለሙሉ ተሟጧል ሲሉ አስጠንቅቀዋል። የኢትዮጵያ መንግስት ባለስልጣናት ሸኔ የሚሉት አማጺ ቡድን አባል ናቸው የተባሉ 180 ታጣቂዎች መግደሉን የሀገሪቱ ጦር አስታወቀም። በኢትዮጵያ መከላከያ ሰራዊት የደቡብ እዝ የኋላ ደጀን አስተባባሪ ኮሎኔል ግርማ አየለ በሐዋሳ ለጋዜጠኞች እንደተናገሩት 95 ታጣቂዎች ሲቆስሉ ሁለቱ ደግሞ ተማርከዋል። ታጣቂዎቹ ተገደሉ የተባለው የኢትዮጵያ መከላከያ ሰራዊት ሰሞኑን ባደረጋቸው አራት ተከታታይ ወታደራዊ ዘመቻዎች መሆኑን የጦር መኮንኑ ተናግረዋል።
ወደ 180 የሚሆኑ ሸኔዎች ተደምስሷል። ወደ 95 አካባቢ ቁስለኛ ነው። ምርኮኛ ሁለት ነው ያለ። ከዚህ አንጻር በርካታ ሸኔዎች ደምስሰናል ብለን እናስባለን። አሁንም በአሰሳ ላይ ነው ያለነው።
ኮሎኔል ግርማ አየለን ጠቅሶ የሐዋሳው ዘጋቢያችን ሸዋንግዛው ወጋየሁ እንደዘገበው ታጣቂዎቹ የተደመሰሱት ከጎረቤት ኬንያ በመነሳት በኦሮሚያ ክልል ምስራቅ ጉጂ፣ ምዕራብ ጉጂና ቦረና ዞኖች በሚገኙ የተለያዩ አካባቢዎች በመንቀሳቀስ ላይ ባሉበት ወቅት ነው። በጦር ዘመቻው በተለይም በቦረና ዞን በሞያሌ ወረዳ መልካ ጉባ በተባለ አካባቢ ከፍተኛ ውጊያ መካሄዱን ኮሎኔሉ ተናግረዋል። ነገር ግን ቆሰሉ የተባሉ 95 ታጣቂዎች በቁጥጥር ስር ይዋሉ አሊያም ያምልጡ ለጊዜው ተለይቶ አልተጠቀሰም።
የሶማሊያ ከፊል ራስ ገዝ ፑንትላንድ የአጎራባቿ ክልል ጋልሙዱግ ከእስላማዊ የሽብር ቡድን አሸባብ ጋር ለሚያደርገው ውጊያ እገዛ ለማድረግ ወታደሮቿን መላኳን አስታወቀች። በወታደራዊ ስምሪቱ በጋልሙዱግ በሽብር ቡድኑ እጅ የወደቀችውና ወታደራዊ ጠቀሜታ እንዳላት የተነገረላትን የአማራ ከተማን ለማስለቀቅ መታቀዱ ተገልጿል። አሸባብ በጋልሙዱግ ዳናብና ዳራዊሽ ከተሰኙ የመንግስት ልዩ ኃይሎች ጋር ውጊያ በመግጠም ከተማዋን የተቆጣጠሩት ባለፈው ወር ነበር። ወደ ጋልሙዱግ ክልል የተላኩ ወታደሮች ከአሸባብ ጋር የመዋጋት ልምድ ያላቸው መሆናቸውን የፑንትላንድ ከፊል ራስ ገዝ አስተዳዳሪ አብዱለጢፍ ሙሴ ኑሩ ለሮይተርስ የዜና ወኪል ተናግረዋል። ነገር ግን ምን ያህል ወታደሮች ወደ ክልሉ እንደተላኩ አስተዳዳሪው ያሉት ነገር የለም። አሸባብ በሶማሊያ ማዕከላዊ መንግስትን በማስወገድ በእስላማዊ ሕግ የሚመራ የራሱን አስተዳደር ለማዋቀር ዓመታትን የወሰደ ውጊያ በማድረግ ላይ ይገኛል። የሽብር ቡድኑ ከመንግስት ኃይሎች ጋር ፊት ለፊት ከሚያደርገው ውጊያ በተጨማሪ በወታደራዊና የሲቪል መገልገያ ተቋማት ላይ ተደጋጋሚ የቦምብ ጥቃቶችን በማድረስ ለበርካታ ሶማሊያውያን ህልፈትና የንብረት ውድመት ምክንያት መሆኑም ተገልጿል። ይህ ዶይቼ ቬለ ነው። የፍልስጤሟን ደቡባዊ የጋዛ ሰርጥን ከግብፅ የሚያገናኝ የመሬት ውስጥ ለውስጥ መተላለፊያ ዋሻ ተደርምሶ የሞቱ ሶስት ፍልስጤማውያን አስክሬን መውጣቱን የሐማስ ባለሥልጣናት አስታወቁም። ባለፈው ሐሙስ ከግብፅ ወገን ወደ ዋሻ ውስጥ የተላከ ጋዝ ለዋሻው መደርመስና ለሶስቱ ፍልስጤማውያን ሰራተኞች ህልፈት ምክንያት ሳይሆን እንዳልቀረ ለሐማስ ቅርበት አለው ያለውን ምንጭ ጠቅሶ የፈረንሳይ ዜና ወኪል ዘግቧል። የሟቾቹ አስክሬን ትናንት አርብ ከዋሻ ውስጥ ማውጣት መቻሉን የሐማስ ባለስልጣናት ገልጸዋል። እስራኤል በበኩሏ ከግብፅ የሚዋሰነው ዋሻው በኢራን የሚደገፈው ሐማስና የእስልምና ጂሃድ አጋሮቻቸው የጦር መሳሪያ ለማስተላለፍ የተቆፈረ ነበር ብላለች። ፍልስጤማውያን ግን ዋሻዎቹ እስራኤል ከጎርጎርሳውያኑ 2007 ጀምሮ በባህር ጠረፍ አካባቢዎች በጣለችው እገዳ ምክንያት ሰዎችና የዕለት ተዕለት አቅርቦቶችን ለማስገባትና ለማስወጣት በመንገድነት ያገለግሉ እንደነበር ይገልጻሉ። ግብፅ በበኩሏ ጋዛን በሚያጎራብተው የሲና ባህረ ገብ ምድር ከጂሃዲስቶች ጋር መጋፈጧን ተከትሎ ከጎርጎርሳውያኑ 2013 ጀምሮ በመቶዎች የሚቆጠሩ የመተላለፊያ ዋሻዎችን ማውደሟን ብታስታውቅም አሁንም ድረስ ለመሳሪያ ማስተላለፊያነት የሚያገለግሉ ዋሻዎች እንዳሉ የፍልስጤማውያን ምንጮች ገልጸዋል። ባለፈው ሚያዝያ ወር ለ11 ቀናት በቆየው የእስራኤልና ሐማስ ውጊያ ወቅት እስራኤል ከጋዛ ወደ ድንበሯ የተዘረጉ የመተላለፊያ ዋሻዎች ማውደሟን አስታውቃ ነበር። በአፍጋኒስታን የታሊባን ኃይሎች የመጨረሻዋን የፓንሺር ግዛት በቁጥጥራቸው ስር ማስገባታቸውን ተከትሎ በካቡል ደስታ ለመግለጽ በተተኮሱ ጥይቶች በትንሹ 17 ሰዎች መግደላቸውን ዘገባዎች አመለከቱ። ታሊባኖች ደስታቸውን ለማክበር በተኮሱት ጥይት ከሟቾች በተጨማሪ 41 ሰዎች መቁሰላቸውን በመዲናዋ ምስራቅ በምትገኝ የናንጋር ግዛት አካባቢ የአንድ ሆስፒታል ቃል አቀባይ ተናግረዋል። ነገር ግን በተፈጠረው ሁኔታ ዋናው የታሊባን ቃል አቀባይ ያሉት ነገር እንደሌለ የሮይተርስ ዘገባ አመልክቷል። የታሊባን ተቃዋሚ ኃይሎች ግን የፓንሺር ግዛት በታሊባን እጅ መውደቁን አስተባብለዋል። በሌላ ዜና ደግሞ ዩናይትድ ስቴትስ ከአፍጋኒስታን ወደ ኳታር ካጓጓዛቸው 57,000 ሰዎች ውስጥ አሁንም ድረስ 1400 ያህል ሰዎች በኳታር የዩናይትድ ስቴትስ ጦር ሰፈር ውስጥ ለመውጣት በመጠባበቅ ላይ መሆናቸውን አንድ የዩናይትድ ስቴትስ የጦር ጀኔራል አስታውቀዋል። ከኳታር የወጡት ከ50 ሺህ በላይ ሰዎች ወደ ዩናይትድ ስቴትስና ጉዳያቸውን ወደሚከታተሉባቸው የአውሮፓ ሀገራት መጓጓዛቸውን የጦር ጄኔራሉ ገልጸዋል። ጣሊባን አፍጋኒስታንን ሙሉ በሙሉ መቆጣጠሩን ተከትሎ ዩናይትድ ስቴትስ ባለፈው አንድ ወር ውስጥ ዜጎቿን ጨምሮ 124 ሺህ አፍጋኒስታናውያንና የሌሎች ሀገራት ዜጎችን ከካቡል አስወጥታለች። ከአፍጋኒስታን ሰላማዊ ሰዎችን በማስወጣት ዘመቻ ወቅትም 9 ህጻናት በመንገድ ላይ መወለዳቸውን ዘገባው ጠቅሷል። ይህ ዶይቼ ቬለ ነው። የኢትዮጵያ መንግስት 150 የሰብአዊ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ክልል መግባታቸውን ዛሬ ማስታወቁም፣ የኢትዮጵያ መንግስት ባለስልጣናት ሸኔ የሚሉት አማጺ ቡድን አባል ናቸው የተባሉ 180 ታጣቂዎች መግደሉን የአገሪቱ ጦር ማስታወቁና በአፍጋኒስታን የታሊባን ኃይሎች የመጨረሻዋን የፓንሺር ግዛት በቁጥጥራቸው ስር ማስገባታቸውን ተከትሎ በካቡል ደስታ ለመግለጽ በተተኮሱ ጥይቶች በትንሹ 17 ሰዎች መገደላቸው ዘገባዎች ማመልከታቸው የዕለቱ የዋና ዋና ዜናዎቻችን ርዕሶች ነበሩ። ታምራዲ።